ሲጀምር እኛን ማን ነው ፈራጅ ያደረገን? በጣም እኮ አንዳንዴ በጣም አስቂኝ ነገር ነው። ማለት የሁለቱ ህይወት ላይ እንደ እኔ እንጃ በዚህ 15 ቀን እንደ analysis ሰርተን አናውቅም ብዬ አስባለሁ። ሁላችንም social media ላይ ነን፣ comment እናደርጋለን፣ መጥፎም ጥሩም። በዚህ አጋጣሚ ለሁለቱም ጥሩ መጥፎ comment ደርሷችኋል። ከተሳሳትኩኝ አርሙ። የደገፏችሁ አሉ፣ ያጥላሏችሁ አሉ፣ ሞራላችሁን የነኩ አሉ። እና አስገራሚው ነገር እዚህ ጋር ነው በጣም። ለምሳሌ ያክል የሆነ አምባሻ ዳቦ አምጣና ይቆራረጣል አይደል? በሶስት ማዕዘን ቡና ቁርስ የምንበላት። እኔ ለአንተ አንዱን piece ሰጥቼ፣ አንዱን አምባሻ ሰጥቼ ልክ ሙሉን እንደሰጠሁ አድርገህ ብታወራ ብለህ አስበው። እኛ ጋር የደረሰው አንድ አራተኛ information ነው። ቤታቸው ውስጥ ምን እንደሚሰሩ ምን እናውቃለን እኛ? ምን አይነት conversation ያላቸው? ይሄ relationship ትዳር እንዴት ነው የተጀመረው? ምን ፈተና አይተዋል? ችግሩን ለመፍታት ደግሞ ምን ያህል ከፍለዋል? ምን ያህል ወጥተዋል ወርደዋል? እኛ በቃ እንደው 20% ወይም 15% ቷን ይዘን የሚገርም ያለውኝ social media ላይ የሚገርም analysis በጣም እረዳለሁኝ። እነሱ በተለይ ደግሞ ወደ ሚዲያ መውጣቱ በእኔ በኩል ብዙ አልደግፈውም ነበረ። ይሄ ነገር በጣም መውጣት አልነበረበት፣ መራገብ አልነበረበት። ግን የሁለቱ የብቻቸው ህይወት አለ፣ መቀመጥ ነበረበት። ግን ችግሩ አሁን ያለንበት ጊዜ ስሜት ይሸጣል፣ ስሜት ይነገድበታል። ስሜት ደግሞ መነገዱ ብቻ አይደለም ሰይፉ፣ ከ rational mind ያወጣናል። ከዚህኛው ከሚያስበው የአንጎል ክፍል ያወጣና እዚህ ጋር emotional mind ውስጥ ይከታሃል። ስለዚህ በስሜት ነው የምትነዳው። አሁን እኛ በጣም ያየን ሰዎች፣ comment የሰጣን ሰዎች 1% እነዚህን ሰዎች አግዘናቸዋል ወይ? በጥሩ መጥፎም እያልን በቃ በጣም ስንገባ የነበረው ሰዎች ማለት ነው። እንግዲህ አሁን እዚህ show ላይ የሚከታተሉ ሰዎችም እንዲማሩት የምንፈልገው whatever social media ላይ የምናየው ነገር is like 25% ነው። 75%ቱ ህይወታቸውን እኛ አናውቀውም። ጥሩም ይሁን መጥፎም ይሁን እነሱ ብቻ ናቸው የሚያውቁት። ስለዚህ ትንሽ እየፈጠንን ነው ብዬ አስባለሁ። ምንም ማድረግ አይቻልም። ጊዜው ነው። ስሜት ነው የሚሸጠው፣ ስሜት ነው የሚራገበው። እኛም ራሱ ተመልካቾች ራሱ የምናየው social media ላይ ሆነን rational mind ኣችን ላይ ወይም የሚያስበው የሚያገናዝበው አእምሮ ላይ ነው ብዬ ግን እኔ ራሴ አላስብም። እና ይህንን ነው የምልህ። በጣም እሱ ነው አንድም ይዞት የሄደው።
ምክንያቱም አሁን ራስን ማጥፋት መፍትሄ አድርገው social media ላይ ብንሄድ ይሻለናል የሚል ብዙ አለ። አሁን በፊትም ነበር። ራስን ማጥፋት በጣም ቀላል እና ሁሉም ሰው የሚሞክረው እስኪመስል ማለት ነው።
ልክ ነው።
እና በእነዚህ
ሀብትሽ ምነግርህ የውስጡ ቁስል የትኛው ነገር ከዚህ በኋላ ሌላ ሚስት እንኳን ቢያገባ፣ በቃ ሌላ በቃ መላክ መሬት ላይ እንደ ምንጣፍ የምትነጠፍልህ እንኳን በቃ ሚስት ብታገኝ፣ ሰው ቢኖር፣ ጓደኛ ቢኖር የውስጡን ግን 1% አይሞላም። እኔ ይህንን እርግጠኛ ሆኜ ነው የምነግርህ ስላየሁት ስራዬ ላይ ማለት ነው። ስለዚህ እሱ ብቻ አይደለም፣ ሮሃማም ትሰሚኛለሽ ብዬ አስባለሁኝ። አስቢበት፣ ጊዜ ወስደሽ አሁን ያለሽበት ነገር ላይ rational mind ሁለታችሁም አይደላችሁ እንሆናለን። እኔም የማብድበት ጊዜ አለ፣ አንተም እኮ የምታብድበት ጊዜ አለ። አንዳንዴ ቀውስ እኮ ያደርገናል አንዳንድ ነገሮች። ግን መርጋት አለብን። ጊዜ እንድትወስዱ ብዙ ሚዲያ ላይ መውጣቱ ሳይሆን፣ ብዙ ወደ ውጭ ሳይሆን ወደ ውስጥ እንድትመለከቱ እኔ እንግዲህ እንደ ሙያዬ ደግሞ ጥሪ ያቀርባለሁ። ግን ደስ ብሎኛል ሁለቱንም ስላገኘኋቸው።
የቲጂ ምክር እንዴት አገኘው ምክሯን ሀብትሽ ለመተግበር? አሁን የሚሰማው ስሜት ቅድም ሲናገር ይቅርታ አድርጌያለሁ ብሏል። ግን ሀብትሽን መጠየቅ የምፈልገው ይቅርታ ያደረገ ሰው ለምሳሌ ልታያት እንኳን አልፈለክም እና እንዲህ አይነት ነገሮች በአንዴ መምጣት እድል የላቸውም። ይቅርታ ማድረግ ማለት የሚመጣ ነው።
ይቅርታና reconciliation፣ መታረቅና አብሮ መሆን በጣም የተለያዩ ነገሮች ናቸው። ግን እኛ አሁን በተለምዶ ሲጣሉ ባልም ሚስትም ሰፈራችን ውስጥ እሱም ያደገበት ሰፈር ነው ያውቀዋል። በቃ አንተም ተው አንቺም ተይ ተባብለው አብረው እንዳኮረፈች እኮ ነው ወደ ቤት የምትሄደው ሚስት ካየ ተበደልኩኝ ብላ። ለምን ይቅር ብላለች። ግን reconcile ማድረግ ወይም አብሮ መኖር pain process መደረግ አለበት፣ መታደስ አለበት፣ ደህና መሆን አለበት፣ ከውስጥ መሞላት መሰራት አለበት። ለምን የእነሱ የሁለቱ relationship የተፈጠረው ነገር experience የበታችነት ስሜት እንዲሰማው አድርጎት ሊሆን ይችላል። የመገፋት ስሜት፣ የመጣል ስሜት፣ በተለይ ደግሞ ነው ኩላሊት ነው የሰጠው ይሄ ልጅ። ስለዚህ ትልቅ ነገር ልክ ነኝ አይደል? ጠብቀሃል ማለት እሱ እንደው በዚህ አጋጣሚ አንድ ነገር ብል ደስ ይለኛል። የሆነ ነገር ለሰው ስናደርግ የምንጠብቀው expectation አለ። የሆነ ultimate በቃ ሰውኛ ነው ትፈልጋለህ ማለት ነው።
ይሄ ሰውኛ ነው በቃ።
ያኛው ሰው ደግሞ እንደኛ አይደለም። የራሱ limitation አለው። የራሱ መስመር አለ። ተው የምትለኝንማ አላደርግም የሚለው አለ። አሁን የሰጠው ነገር ያደረገው ነገር እና እዚህ ጋር የመጣው ነገር እንግዲህ relationship ውስጥ ያገኘው ነገር አልተመጣጠነለትም። ያ ምናልባት ተሸወድኩ፣ ልክ ነኝ፣ ከተሳሳትኩ አረመኝ፣ ተሳስቻለሁኝ፣ ይሄ ማድረግ አልነበረብኝም፣ ተገፍቻለሁ፣ ተጥያለሁ፣ የበታችነቱን ስሜት አምጥቶት ሊሆን ይችላል ብዬ አስባለሁ። ይሄ ስሜት ሳይታከም ስለ reconciliation በጣም እንዴት ልበል የሆነ የ5 ዓመት ልጅ ካለ የሚያደርገው ትልቅ የትልቅ ሰው ጫማ አድርግ ብለህ ምናምን መግፋትና ማስገደድ ነው። ገና ነን አሁን።
ያን አሁን አንጠብቀው።
አሁን ገና ነን። አሁን ምን ጠብቀው ያው ምን ትጠብቂኛለሽ ብትለኝ ወደ rational mind ወደሚያስበው ወደ ምክንያታዊ አንጎል ክፍል እንዲመለሱ ነው ከሁለቱም የምንጠብቀው። እርቅ አይደለም። እኔን ብትጠብቀኝ ብትጠይቀኝ እንደ therapist ሲመለሱ ራሳቸው ላይ መስራት ይችላሉ።
ራሳቸው ላይ ከሰሩ በኋላ ማውራት ይችላሉ። እኔንም አይፈልጉም፣ ቸሬንም አይፈልጉም፣ አንተንም አይፈልጉም፣ ሚዲያውን ምናምን አይፈልጉም፣ TikToker ምንም አይፈልጉም። እነዚህ ልጆች ቁጭ ብለው በቃ ይነጋገራሉ። ምክንያቱም pain ኣቸውን ላይ ስለሰሩት ማለት ነው፣ እንዳይረሳ ለማለት ነው። እና ቢቀጥልም ባይቀጥልም ግንኙነቱ ግን ራሳችሁ ላይ ስሩ። ለምን ህይወት ይቀጥላል። ሌላ ሰው ህይወታቸው ውስጥ ሊገባ ይችላል ብዬ አስባለሁ፣ ግንኙነቱ ባይቀጥል። እዚህ ተመሳሳይ ስህተት ነው የምትሰራው። በዚህ አጋጣሚ የምነግርህ ሰው ይቀየራል። ካልተቀየረ ውስጣችን ተመሳሳይ ነገር ነው ሊሆን የሚፈጠረው። ደህና መሆን አለበት፣ እሱ መረጋጋት አለበት።
ስለዚህ ይህን በተመለከተ የባለሙያ ምክር ከፈለጋችሁ ፓስተር ቸሬም ከትዳር ጋር በተገናኘ ዝግጁ ነው። ቲጂም ቅድም ስትል ነበረ፣ በማንኛውም ሰዓት የኔን እርዳታ የምትፈልጉ ከሆነ ዶክተር ግንባሩና ቲጂ ምንም ችግር የለም እናንተን ለማገዝ ዝግጁ ነን ብለዋቸዋል። ይህ በራሱ ትልቅ
እንዴት ነሽ? አሁን አለሽ? ለእኔ እንኳን አታስብም? ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ ምንም ማለት አልፈልግም። እና እንዴት ነሽ አሁን? እንዴት ነሽ? ሆድሽ ያለው መድኃኒቱ በጠቅላላ ወጣ? ታጠበ?
ምን አደረግኩብሽ?
ከህፃን ጋር ተንገላታሽ። ከህፃን ጋር ማን እንደዚህ ያደርጋል? ማን ማን? ተይ እስኪ ብዙ ማውራው ነገር አለኝ እኔ ግን በቃ ተይ እስኪ።
ድነሽ ያኔ ታመሰግኛለሽ። ያኔ እናደርገዋለን። እሺ።
እሺ።